العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የተወደዳችሁ ወንድሞችና እህቶቼ፣ የዛሬው ጁምዓ መልእክታችን በወላጆች ሐቅ ላይ ያተኮረ ነው። ከአላህ Subhanahu Wa Ta'ala ሐቅ ቀጥሎ በቁርአን በተደጋጋሚ ተነስቶ የምናገኘው በቀጥታ የወላጆች ሐቅ ነው። ለምን ቢባል ለሰው ልጅ ትልቁ ባለውለታ አላህ ረበል ዓለሚን ነው። የሌለውን አስገኝቶ ከተገኘ በኋላ ደግሞ የሚያስፈልገውን ሁሉ አሟልቶ የሚያኖረው። ከዛ ቀጥሎ ደግሞ እንደ ሰበብ ወላጆች ናቸው። ስለዚህ አላህ Subhanahu Wa Ta'ala በቁርአኑ በተደጋጋሚ ይህንን ነገር ያረጋግጥልናል። በቀደምት መጽሐፎችም ይህንኑ እንዳወረደ ያስገነዝበናል። يقول الله تعالى وإذ أخذنا ميثاق بني إسرائيل፣ የእስራኤል ልጆችን ቃል ኪዳን ይዘን የነበረ ጊዜ የነበረውን አስታውሱ። አላ ተዕቡዱ ኢላ አላህ ወቢልዋሊደይን ኢሕሳና፣ ከአላህ በስተቀር አታምልኩ ለወላጆችም በጎ ዋሉ ብለን ይላል። የአላህ ሐቅ የመጀመሪያ ደረጃ ከተጠቀሰ በኋላ የነሱ ሐቅ ከተጠቀሰባቸው አንቀጾች መካከል ሱረቱ ኒሳ ላይ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን፣ አላህን ተገዙ በሱ ላይ ምንም አታሻርኩ፣ ወቢልዋሊደይን ኢሕሳናን ለወላጆቻችሁም በጎ ዋሉ፣ ወቢዚል ቁርባ ዝምድና ባለቤቶች፣ ወልየታማ በየቲሞች፣ ወልመሳኪን ለምስኪኖችም፣ ወልጃሪ ዚል ቁርባ የዝምድና ባለቤት የሆነ ጎረቤት፣ ወልጃሪ ዚል ጁኑብ ባዕድ የሆነ ጎረቤት፣ ወአሳሒብ ቢልጀንብ በጎን የሚገኝ ጓደኛ የትዳር ጓደኛ ነው ያሉ አሉ ዑለማዎች። እና ወብን ሰቢል መንገደኛ፣ ወማ መለከት አይማኑኩም እጆቻችሁ ንብረት ያደረጓቸው አገልጋዮች ሊሆኑ ይችላሉ፣ እንስሳቶች ሊሆኑ ይችላሉ። ሐታ ለእንስሳቶች በጎ መዋል አለበት። ጉልበታቸውን ስጋቸውን እንደምንፈልገው ሁሉ እንዳይጎዱ፣ እንዳይራቡ፣ እንዳይንገላቱ ማድረግ ይጠበቅብናል ብሎ ነው እንግዲህ ዲን እስላም የሚያስተምረን ማለት ነው። ስለዚህ ይሄ ተርቲብ الحقوق ነው። ሐቆች በቅደም ተከተል ነው የተቀመጡት። የአላህ ሐቅ፣ ከዛ ቀጥሎ የወላጆች ሐቅ፣ ከዛ ቀጥሎ የዘምድና ሐቅ፣ በተለይ ደግሞ የእናት፣ ምክንያቱም እናት የተንገላታችው መንገላታት በምንም ሊወዳደር የማይችል ነገር ነው። በእርግዝና ጊዜ፣ በምጥ ጊዜ፣ በመውለድ ጊዜ፣ በማጥባት ጊዜ፣ በማሳደግ ጊዜ ያሳለፈችው ግልቱ፣ ከዛ በኋላም ከነጠፈች በኋላም እናት ሸክሙ ከላዋ ላይ ቢወርድም ሐሳቡ ከላዋ ላይ አልወረደም። ለዛ ነው አላህ Subhanahu Wa Ta'ala በተደጋጋሚ የሚያነሳው በቁርአን። ከዛ ቀጥሎ እንግዲህ ያው አጠቃላይ ማህበረሰቡም የቲሞች ይነሳል። የቲሞች ወላጅ ቢያጡም የሙስሊሙ ማህበረሰብ አባልና አካል ናቸውና መውደቅ የለባቸውም፣ እንክብካቤ ሊደረግላቸው ይገባል ይላል። ከዛ ደግሞ የጓደኛ ብሎ ያነሳል። ወሳሂብ ቢልጀንብ ይላል። ለምን አንድ ሙእሚን በራሱ በነጠላው ደካማ ነው፣ ከወንድሞቹ ጋር ሲሆን ግን ጠንካራ ይሆናል። ቀዊዩን ቢኢኽዋኒህ ከሲሩ ቢአዕዋኒህ ይባላል። በወንድሞች የተነሳ ብርቱ ይሆናል፣ በአጋዦች የተነሳ ጠንካራ ይሆናል። አኻከ አኻከ ኢነ መን ላ አኻ ለሁ ከሳዒን ኢለል ሀይጃ ቢገይሪ ሲላህ። አደራ ወንድምህን፣ ወንድም የሌለው ሰው መሳሪያ ሳይኖር ጦር ሜዳ እንደገባ ነው። መሳሪያ ሳይዝ ከገባ ለመገደል ነው የሚሄደው። ስለዚህ ከጎን ወንድም ያስፈልግሃል። አንተ እንደሚያስፈልግህ ሁሉ ለዛ ለወንድምህ ደግሞ አንተ አጋርና አጋዥ ልትሆነው ይገባል ማለት ነው። የዲን አስላም በወንድምነት ላይ ነው የተቋቋመው። የወላጆች ጉዳይ በጣም አንገብጋቢ ከመሆኑ የተነሳ አንቢያዎች ለወላጆቻቸው በጎ ይሰሩ ነበር ብሎ አላህ ያወድሳቸዋል። እንደ ተራ የምንቆጥረው እኛ ማለት ነው። ለምሳሌ ነብዩላህ ያህያን አንስቶ ወበረን ቢዋሊደይሂ ወለም የኩን ጀባራን ዐሲያ፣ ለወላጆቹ በጎ ሰሪ ነበር፣ ጨካኝና አመፀኛም አልነበረም ይላል። ነብዩላህ ዒሳ አለይሂ ሰላም ስለሳቸው ቁርአን ላይ ሲያወራ ወበረን ቢዋሊደቲ፣ ለወላጅ እናቴ በጎ አድርጎኛል አላህ፣ በጎ እንድሰራ አሳክቶልኛል። ወላጅ እናት እንጂ አባት ስለሌላቸው ማለት ነው ዒሳ አለይሂ ሰላም። ወለም የጅዐልኒ ጀባራን፣ ጨካኝ አላደረገኝም አምባገነን። አየህ፣ በአባቱ በእናቱ ላይ የሚያምፅ ጀባር ነው ማለት ነው።
شقيا እድለቢስ ደረቅም አላደረገኝም። ሰው በወላጆቹ በጎ እንዲውል አደራ ብለነዋል ይልና የእናትን ለብቻው ነጥሎ በቁርአን ያነሳል። حملته أمه وهنا እናቱ ተዳክማ ተጎሳቁላ ነው ያረገዘችው። على وهن ድካም በድካም ላይ ተጨማምሮ وفصاله في عامين ወልዳው ስታበቃ ጡት እስከሚነጥፍ ድረስ ደግሞ 2 ዓመት ታጠበዋለች። በሌላም አንቀጽ حملته أمه كرها ይላል። በግድ ነው የተጫነባት ይሄ ሸክም ረብል ዓለሚን ተሸከሚ ብሏት ነው፣ እየተሰቃየች ነው። ووضعته كرها ተንገላታ ነው የወለደችው። وحمله وفصاله 30 شهرا 30 ወር ይፈጃል። ወልዳ ጡት ነጥፎ ተረግዞ አብቅቶ ራሱን መቻል እስከሚጀምር ድረስ ምግብ በልቶ መኖር እስከሚጀምር ማለት ነው። በ2 ዓመት እንጂ ራሱን ችሎ አይሄድም። ሁሌም እናት ድጋፍ ያስፈልገዋል። እና ይህን ያክል ነው ሸሪዓው አጥብቆ የተናገረው። ይህንን ነገር ማስገንዘብ ነው በዚህ ኹጥባ ላይ የተፈለገው። ሰፊ ነው ሐዲሶቹ፣ አያዎቹ ሁላቸውንም መተንተን አሁን አልችልም። ግን አንድ ጠቆም ሳላረገው ላልፍ የማልወደው ነገር ምንድነው? ወላጆችን በጎ ዋሉላቸው ሲባል ወላጆቻቸው ወደ አኺራ የሄዱ ሰዎች ሁለት አይነት ተቃራኒ ስሜት እናያለን። አንደኛው ወላጆችን አላገኘሁም እንጂ በደንብ ኸይር ሰራ ነበር ይላል። ማን ያውቃል ቢኖሩ ምን እንደምትሆን አንተ። ምናልባትም እንግዲህ ወላጅ መኖር አለመኖር ሙሲባ ቢሆንም በመሄዳቸው የተነሳ ከብዙ ማዕሲያ ተጠብቀህ ሊሆን ይችላል። ወላጆቻቸው ያሉ ሰዎች ወላጆቻቸውን ሐቃቸውን ባለማድረሳቸው የተነሳ የዑቁቅ ወይም ደግሞ የበደል ወንጀል እየተጻፈባቸው ነው። አንተ ቢያንስ ወንጀል የለብህም ኸይር እንኳን ባትሰራ ማለት ነው። አንዱ ይሄ ነው። ሌላው ደግሞ ከሞቱ በኋላ ለነሱ የሚሰራ ኸይር የለም ይመስለናል። ቁርአን ግን ሁለት ነገር ጠቁሞናል ቢያንስ ወይ ሐዲስና ቁርአን ማለት ነው። አንደኛው ለነሱ ዱዓ ማድረግ ነው። ቁርአን ስለነሱ የሚናገረው ላይ ወቁል ረብ ارحمهما ከማ ረበያኒ ሰጊራን ይላል። ጌታዬ ሆይ እዘንላቸው፣ ህፃን ሆኜ አቅመ ደካማ ሆኜ ተንከባክበው እንዳሳደጉኝ ሁሉ አንተም በረህመትህ ተንከባከባቸው ብለህ ዱዓ አድርግላቸው ይላል። ዱዓ ማድረግ ይቻላል። ስንቶቻችንን እንግዲህ አስታውሰን ለወላጆቻችን ዱዓ የምናደርገው اللهم اغفر لي ولوالدي የሚል ማለት ነው። ሌላው ደግሞ ለነሱ ሰደቃ ማድረግ ይቻላል፣ ወቅፍ ማድረግ ይቻላል፣ ብዙ ኸይር ነገር መስራት ይቻላል። አላለፈም። አሁን ከሞቱ በኋላም ሐሰናት ወደዛ መላክ ይቻላል። በዛ የተነሳ አንተ አትከስርም፣ ላንተም ሐሰና ይጻፍልሃል። ነብዩ ሰለላሁ ዐለይሂ ወሰለም ተጠይቀው የመለሱት ነገር ነው። እናቴ ድንገተኛ ነው የሞተችብኝ፣ افتلتت نفسها አላቸው። ግን ወአዕለሙ أنها لو تكلمت تصدقت፣ መናገር ብትችል የምትናገረው ሰደቃ መሆኑን አውቃለሁ፣ ደግ ሰው ናት። ስለዚህ እኔ ኸይር ልዋልላት ወይ ልሰድቅላት ወይ ብሎ ሲጠይቃቸው ተሰደቃ ነው ምክንያት አድርጋለሁ ይቻላል። ስለዚህ ሰደቃ ማድረግ ትችላለህ። ከዛ ውጭ ደግሞ ዝምድና በመቀጠል የነሱ ኢህሳን ይሞላል። ለምን ነብዩ ሰለላሁ ዐለይሂ ወሰለም እንኳን ዘመዳቸውን ቀርቶ አይደለም ወዳጃቸው ወዳጅነቱ እንዳይቋረጥ መቀጠል ይገባዋል ልጅ የሚል ምክር አስተላልፈዋል። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ታላቅ ሰሃቢ ነው። አንድ ቀን ኢብኑ ዲናር የተባለ ታቢዒ ጋር መንገድ እየሄዱ የሆነ ግመል አርቢ ዘላን መንገድ ላይ ያገኛል። አብዱላህ ኢብኑ ዑመር አህያ ጋልቦ እየሄደ ነበር። ከአህያው ላይ ውርድ አለና እና እዚህ ተቀመጥ ብሎ እሱም አሳፈረው። ያለው መጓጓዣ ትራንስፖርት ይሄ ነው በሰዓቱ። ከዛ በኋላ ራሱ ላይ ጠምጥሞት የነበረውን ጥምጣም አንስቶ እዛኛው ዘላን ሰውዬ ላይ ቁጭ አደረገ። በጣም ከደመው ማለት ነው። አብሮት የነበረው ታቢዒ ገረመውና ሰውየው ሲሄድ ምን አለው? ኢነሁም አልአዕራብ፣ እነዚህ እኮ አላገሮች ናቸው፣ ትንሽ ነገር ቢሰጣቸው ደስ ይላቸዋል። ይሄን ሁሉ ምን መንከባከብ አስፈለገህ አለ። ስማ አለው፣ ይሄ ልጅ አባቱ የዑመር ወዳጅ ነበር አለ። አባቱ ነው እሱ አይደለም። ኢነ አባ هذا كان ودا لعمر بن الخطاب፣ የአባቴ ወዳጅ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ የሰማኋቸው አለኝ። من أبر البر أن يصل الرجل أهل ود أبيه፣ በወላጆች ላይ ከሚደረግ ኸይር ስራ መካከል ትልቁ አንዱ የአባቱን ወዳጆች ወዳጅነት መቀጠል ነው ብለው ሲናገሩ ስለሰማው ያችን ለመጠበቅ ነው የሰጠሁት ስጦታ ትንሽ ነው ከሚጠበቅብኝ አንፃር እንደማለት ነው እሳቸው እየተናገሩ ያሉት። ብዙ አድርገህ አትውሰደው፣ ይሄ ከአላህ ዘንድ reward ወይም ዋጋ የምጠብቅበት ነገር ነው፣ ብዙም አታጋናው እንደማለት እና የእነሱን ወዳጅነት መቀጠል ወላጅ ሲሞት ወዳጆቹ ምን ይደረጋል እገሌ ሞተ ይላሉ። ልጅ ግን ጥሩ ነገር ላይ ተሰማርቶ ሲያገኙ ማሻአላህ እገሌ አላህ ይማረው ቢሞትም እሱ ተሰክቶልናል አላህ ያሳድግ ብሎ ዱዓ ያደርጉልሃል። ስለዚህ የኸይር በር በጣም ሰፊ ነው። ስለ የወላጆችን ሐቅ መንከባከብ ያስፈልጋል። ወላጅ በህይወት መኖር ለአንተ ወደ ጀነት የተከፈተ በር ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ረጊመ አንፉ ረጊም ثم ረጊመ አንፉ፣ ደጋግሞ ሶስት ጊዜ አንድ ሰው በአፍንጫው አፈር ላይ ይደፋ ብለው ዱዓ አደረጉ። ማን ነው እሱ ሲሏቸው من أدرك والديه أحدهما أو كلاهما፣ ወላጆቹን አግኝቶ አንዳቸውን ወይም ሁለቱንም አግኝቶ فلم يدخل الجنة ጀነት መግባት ያልቻለ ሰው ደፋ ብለው ዱዓ አደረጉ ማለት ነው። ጥሩ ፉርሳ ነው፣ ጥሩ አጋጣሚ ነው ጀነት ለመግባት ለፈለገ ሰው ማለታቸው ነው። ስለዚህ ይህንን የጀነት በራችንን ችላ ሳንል ሳይዘጋብን እንሻማው የሚል ማስታወሻ ለማስታወስ ያህል ነው የተነሳሁት። አላህ ለኔም ለእናንተም ያሳካልን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን።